በሀገር መከላከያ ሰራዊት የማዕከላዊ ስምንተኛው ማዕበል መካናይዝድ ክፍለ ጦር የህዳሴው ግድብ የሰላም ዋንጫ በክፍሉ ከመድረሱ ጋር ተያይዞ የሁል ጊዜ ዝግጁነቱን የሚያሳይ ወታደራዊ ትርኢት አከናውነዋል። በማዕከላዊ እዝ የስምንተኛው ማዕበል መካናይዝድ ክፍለ ጦር የሀገሪቱ ሰላምና ልማት በአስተማማኝ ሁኔታ መጠበቅ የሚያስችለው ዝግጁነት ነው በዚህ በመሳሪያ ትዕይንት እየገለጸ የሚገኘው። ክፍለ ጦሩ በሀገሪቱ ሊቃጣ የሚችል ማንኛውም አይነት ጥቃት መከላከል የሚያስችለው የቴክኖሎጂና የብቃት ደረጃ መድረሱም ተገልጿል። በቅርቡም አዳዲስ ቴክኖሎጂዎች መታጠቁን ተነግሯል።
Technically ም ስልታዊም አቅሙ እንዲያሳድግ አመቱ ሙሉ ከፍተኛ ፖለቲካዊና ወታደራዊ ስልጠናዎችን ሲወስድ የነበረ ክፍለ ጦር ነው እና በዚህም መሰረት በወሰደው የስልጠና ልክ እና በታጠቀው መሳሪያ ልክ መንግስትና ሕዝብ እንዲሁም ተቋማችን እዛችን ለሚሰጠን ማንኛውም አይነት ግዳጅ፣ በተለይም በዋና መቻይልነት ማንኛውንም አይነት ግዳጅ መወጣት በሚያስችለን ደረጃ ላይ በአሁኑ ሰዓት እንገኛለን።
ይህንን መካናይዝድ በአብዛኛው በተሽከርካሪ፣ በአብዛኛው በሞተር ኃይል ነው የሚንቀሳቀሰው። ስለዚህ አጠቃላይ በሀገራችን ሊፈጠር የሚችል ትንኮሳና አደጋ ካለ በፍጥነት በመንቀሳቀስ እዛ አካባቢ ያለው ጠላት የሀገራችን ጸረ ሰላም ኃይል የሆነ ነገር ለመደምሰስና ለመምታት አሁን እናንተም እንዳያችሁት ሁሉም ዝግጁ ነው። በቃ በዝግጅት ላይ እንገኛለን።
የክፍለ ጦሩ ሰራዊት ወታደራዊ፣ ፖለቲካዊና ስነልቦናዊ አቅም እንዲያሳድግ የታጠቀው መሳሪያ ዘመናዊነትን በየጊዜው እንዲያረጋግጥ እየተሰራ መሆኑም ተገልጿል። ሰራዊቱ የጠራ አመለካከት እየያዘና አንድነቱን እያጠናከረ ስለመሆኑም ተጠቅሷል። የእዙ የኢንዶክትሪኔሽን ዳይሬክተር ብርጋዴር ጄኔራል መኮንን ባንቲ ጠላቶች በሀገሪቱ ጥቃት የሚሰነዝሩ ከሆነ በአስተማማኝ ሁኔታ ለመመከት የዝግጁነት ስራዎች ሊጠናከሩ ይገባል ብለዋል።
በቅርብ ዓመታት በሀገራችን ውስጥ በአንዳንድ አካባቢዎች የሚነሱ ጥቃቅን ችግሮችን መነሻ በማድረግ ምናልባት በተሳሳተ ስሌትና በተሳሳተ ግመታ የሀገራችን አቅም የተዳከመ ወይም ደግሞ ችግር የተፈጠረ መስሎ የሀገራችን ውድቀት የሚመኙ ኃይሎች ሊኖሩ ስለሚችሉ በዝግጁነታችሁ ላይ ትኩረት አድርጋችሁ ህዝብና መንግስት የጀመራቸውን የልማትና የሰላም ስኬቶች እንዲታረጋግጡ ጥሪዬን አቀርባለሁ።
የክፍለ ጦሩ አባላት በህዳሴው ግድብ የሰላም ዋንጫ ምክንያት ከ1.3 ሚሊዮን ብር በላይ ሰብስበዋል።
ካለን ዝግጁነት ጎን ለጎን የልማት ተሳታፊነታችንን የማረጋገጥ ስራ ነው የምንሰራው። ስለዚህ በዚህ ጊዜ ደግሞ የህዳሴ ዋንጫ እኛ ጋር ገብቶ እና ተቀባይ በመሆናችን እና በዚህ ትልቅ ደስታ ይሰማናል። እንደ ሰራዊትም ለወደፊቱም በትኩረት ካለን ግዳጅ ጎን ለጎን የልማት ተሳታፊነታችን በከፍተኛ ደረጃ የምንከታተልና የምንሳተፍ ይሆናል ማለት ነው።
ከፍተኛ አስተዋጽኦ ላደረጉ ግለሰቦችና ሬጅመንቶችም የእውቅና ሽልማት ተሰጥቷል። ለኢቲቪ ሙሉጌታ ተስፋይ፣ ሽረ እንዳስላሴ።